ከዛ መለስ ነበር፣ እኛ እኮ እዚህ እንደው ያለ ምክንያት ነው እዚህ ቤተ መንግስት የገባ ነው። አንተ ውሻ እንኳን እዚህ ነው የተቀበረችው ይለኛል።
ሉሉ አንድ ድንቅ ውሻ ነው። ብዙዎች ሴት ብትመስላቸውም በቀብሩ ላይ የተነበበ ታሪኩና በመቃብሩ እብነ በረድ ላይ የተጻፈ ማስታወሻው ወንድ መሆኑን ይመሰክራሉ። ማንም ውሻ አፍቃሪ በሳሎኑ ቢቀመጥ ደስ የሚሰኝበት አይነት ትንሽዬ ውሻ ነው። የ40 ቀን ዕድሉ ሆኖ የሉሉ ታሪክ ከድንቅ ውሻነት ከፍ ይላል። ውሎው እንደ ማንኛውም ኢትዮጵያዊ ውሻ በየሉካንዳ ቤቱ ደጃፍ አልነበረም። ድግስ እያነፈነፈም የሰርግ ድንኳን ሲሽከረከር አታገኙትም። በበላበት ይጮኻል ብላችሁ የውሻ ተረት የምትተርቱበት ተራ ውሻም አይደለም። በእርግጥ ዛሬ የምንነግራችሁ ስለ ሁለት ዝነኛ ሉሉዎች ነው። አንደኛው ሉሉ ከንጉሥ አፄ ኃይለ ሥላሴ እግር ስር ያደገ የውሻ መኳንንት ነው። ሁለተኛዋ ሉሉ ደግሞ ባለቤቷ 5 ሚሊዮን ዶላር ተናዞላት የሞተ የውሻ ሚሊዮነር ነች።
Lulu here plays watchdog outside of her Nashville home, but the truth is she can afford to hire her own security.
የታሪኩ መገጣጠም ቢደንቀን ዛሬ ይህን ልናጫውታችሁ ወደናል። የቤተ መንግሥቱ ሉሉ ከንጉሥ እግር ስር ያደገ የውሻ መኳንንት ነው። አንድ ሻምበል በወር ከሚያገኘው እኩል ደሞዝ ይቆረጥለት ነበር። ንጉሡ የትም ሲሄዱ መሪያቸው ሉሉ ነበር። ታዲያ ይህን ያየ ሀበሻ መጠርጠሩ አልቀረም። የሆነ ነገርማ ቢኖረው ነው እያለ ንጉሡን በክፉ አምልኮ ይጠረጥራቸዋል። በእርግጥ ሁኔታው ያስጠረጥራል። ሉሉ ከቤተ ክርስቲያን በቀር ንጉሡን ቀድሞ የማይገባበት የለም። ንጉሡ ክፉ እንዳይገጥማቸው ቀድሞ ያነፈንፍላቸዋል ይባላል። የሞተ ዕለት ንጉሡና ቤተሰባቸው ክፉኛ አዝነው ነበር። በወርቅ ሳጥን ነው የተቀበረው የሚባል ሐሜት አለ። ለመሆኑ ይህን ታሪከኛ ውሻ ጃንሆይ ከየት አመጡት?
ሰጡኝ። ፓርላማ አጠገብ በእግራችን ስንሄድ ጃንሆይ ያለፉና ከዛ መኪናው ቆመ። ክቡር ዘበኞች መጡና ወሰዷት።
ከሰሞኑ ሕይወታቸው ያለፈው ፕሮፌሰር እንድሪያስ እሸቴ ሉሉ ከአንዲት ሃንጋሪያዊት ዜጋ የተሰጠችኝ ውሻ ነበረች። በፓርላማ በኩል walk ስናደርግ ጃንሆይ እያለፉ አዩንና የክቡር ዘበኛ ጠባቂዎቻቸውን ልከው ውሻዬን ወሰዱብኝ ይላሉ። ፕሮፌሰሩ በቃለ መጠይቃቸው ላይ ውሻዋን እንደ ሴት ነበር የሚጠሯት።
እስኩ በጣም ረበሽኩ። ምናልኩ አጎቴን ጠርተው መሬት እንስጥ አሉት። አይ እኔ መሬት አልፈልግም አለ። በዛው ቀረ።
ጃንሆይ በውሻዋ ምትክ ለእንድሪያስ አጎት መሬት እንዲሰጥ ቢጠይቁም አልፈልግም በማለታቸው ያለ ካሳ ቀርተዋል። እንድሪያስ በዚህ ምክንያት በንጉሡ ላይ ተቀይሞ ነበር ያደገው። በኋላም የትምህርት ዕድል አግኝተው ወደ አሜሪካ በሄዱበት በንጉሥ አስተዳደር ላይ ተማሪዎች ሲቃወሙ አንዳንድ ነገረኞች እዚህ ድረስ ልከው እያስተማሯችሁ እንዴት ትቃወማላችሁ? እንድሪያስ እንኳን ውሻው ስለተቀማበት ነው እያሉ ያሾፉባቸው ነበር። የመለስ ዜናዊ አማካሪ ሆነው ቤተ መንግሥት ሲገቡም የወቅቱ ጠቅላይ ሚኒስተር መለስ ዜናዊ እኛ እኮ እዚህ የመጣንበት ምክንያት የለም፣ አንተ እንኳን ውሻ እዚህ ነው የተቀበረችው እያለ ያሾፉባቸው እንደነበር ተናግረዋል። ፕሮፌሰር እንድሪያስ ምንም እንኳን ሉሉ የኔ ነች ቢሉም ወዲህ ደግሞ ስለ ሉሉ የሚነገር ሌላ ታሪክ አለ። የ20ኛው ክፍለ ዘመን ኢትዮጵያ በተሰኘው የጥላሁን ብርሃነ ሥላሴ መጽሐፍ ላይ ሉሉ ጀማነህ አላብሰው ከተባለ ግለሰብ በ1942 ዓ ም ለጃንሆይ የተበረከተች ስጦታ ነች ይላሉ። በዚህም መጽሐፍ ሉሉ እንደ ሴት ነው የተገለጸችው። ስሟ እንዴት ሉሉ እንደተባለ ሲያስረዱም ስጦታውን ለንጉሡ የሰጣቸው ግለሰብ ስሟ ማን ነው ተብሎ ሲጠየቅ ልጁ ስሟን ስለማያውቅ ተደናግጦ አፉ እንዳመጣለት ሉሉ ነው አላቸው። በዚህም ምክንያት ንጉሡ ሉሉ እያሉ ጠሯት ብለው ጽፈዋል። ይህ መረጃ ግን እውነትነቱ ያጠራጥራል። ምክንያቱም ሉሉ በተለይ በውጭው ዓለም ለውሻ የሚሰጥ የተለመደ ስም ነበር። ለምሳሌ አንድ እንኳን ብንጠቅስ ሉሉ የተባለች በዓለም አቀፍ ሚዲያዎች ላይ መነጋገሪያ የነበረች ውሻ ነበረች። ስለዚች ዕድለኛ ውሻ ጥቂት እንበላችሁና ወደ ጃንሆይ ሉሉ እንመለሳለን።
Lulu works the front door not because she has to, but because she wants to.
Yeah, she's a good girl.
Martha Burton is Lulu's caretaker.
ይህችኛዋ ሉሉ ሚሊዮነር ናት። ገንዘቡን ያገኘችው እንደ ሰው ለፍታና ጥራ ወርዳና ወጥታ አይደለም፣ የሚወዳት ባለቤቷ አውርሷት እንጂ። አሳዳጊዋ 5 ሚሊዮን ዶላር በውርስ ትቶላት ነው ወደማይቀረው ዓለም የሄደው። ቤል ዶሪስ ስኬታማ የቢዝነስ ሰው ነበር። ብቸኛ ወዳጁ ታማኝ ውሻው ሉሉ ብቻ ነበረች። ታዲያ ሰውየው ሲሞት ሀብቱን ለዘመዶቹ አልተናዘዘም። ማርታ የተባለች ጓደኛውን በሞግዚትነት ቃል አስገብቶ ለውሻው ሉሉ 5 ሚሊዮን ዶላር ተናዞ ሞተ። ማርታ ሉሉ አስተዋይ ውሻ ነች ትላለች። ስለ ሚሊዮነርነቷ ስታስብ ግን ሳቅ ይቀድማታል። ለመሆኑ ይሄን 5 ሚሊዮን ዶላር መንዝራ ትጨርሰው ይሆን ተብላ ስትጠየቅም እንግዲህ አብረን እናየዋለን ብላለች። ሉሉ እንደ ባለቤቷ ዶሪስ ብትሞት የቀረ ገንዘቧን ምን እንደሚሆን የሚታወቅ ነገር የለም።
በዚች የግሪንቢጥ ዓለማችን ላይ ከሉሉ በፊት ሚሊዮነር የሆነ ውሻ አለ። በ1992 ዓ.ም. 80 ሚሊዮን ዶላር ውርስ ያገኘ ውሻ ነበር። በ2002 ደግሞ ማይለስ ብላክዌል የተባለ ደራሲ ጊጉ ለተሰኘች ዶሮ 15 ሚሊዮን ዶላር እስካለሽ ድረስ ተምነሽነሽበት በሚል ተናዞላት ነበር። የዶሮ ሚሊዮነር ይታያችሁ። ወደ ጃንሆይ ሉሉ እንመለስ። ፕሮፌሰር እንድሪያስ የኔ ነበረች ቢሉም በእርሳቸው ወገን የተጻፈ ማስረጃ አላገኘንም። የጀማነህ ስለመሆኗ ግን ካገኘነው የተጻፈ መረጃ ይህንን እንንገራችሁ። ይህች ድንክ ውሻ የተለየችና አቶ ጀማነህ ከየት አምጥተው እንዳሳደጓት በእርግጥ የሚያውቅ ሰው አልተገኘም። ይሁንና የነቃችና ብልህ ውሻ ስለነበረች ለብዙ ጊዜ ሉሉን ከውጭ ሀገር ጉብኝታቸው ጭምር ሳያስቀድሙ ንጉሠ ነገሥቱ አይሄዱም ነበር። ጃንሆይ ሉሉን ሳያስከትሉ የሚሄዱበት ቦታ ቤተ ክርስቲያን ብቻ ነበር። ጃንሆይ አውስትራሊያ ለጉብኝት ሲሄዱ የአገሩ ሕግ እንስሳ እንዳይገባ ስለማይፈቅድ ሉሉ ልትገባ ባለመቻሏ አንድ የቤተ መንግሥት ባለሥልጣን ሉሉን ይዞ ወደሚቀጥለው የጉብኝት ሀገር ደቡብ ኮሪያ ሄዳ ጃንሆይ እዛ ሲደርሱ አስረክቧል። ጃንሆይ ከአውሮፕላን ከመውረዳቸው በፊት ሉሉ ትወርድና የራሷን ጉብኝት ታደርጋለች። ውድድር ለመመልከት ወደ ስቴዲየም ሲመጡ ቀጥ ብላ ኳስ ሜዳ መካከሉ ትሄድና ተመልሳ እስራቸው ትተኛለች። በተለይ በኢትዮጵያና በግብፅ መካከል በ1954 ዓ.ም. በተደረገው በሦስተኛው የአፍሪካ ዋንጫ የመጨረሻ ግጥሚያ ዕለት ሜዳ ውስጥ ገብታ እንዲያውም ጎል መግቢያው ድረስ ደርሳ መመለሷን እንደ ትልቅ ነገር የሚያወሱ ሰዎች አሉ። ይህንን ሁሉ የሚመለከት ሰው ይህችን ውሻ ነገር ያላት ናት እያለ ይናገራል። ሉሉን የሚወዷት ሰዎች የመኖራቸውን ያህል የሚጠሏትም ብዙዎች ነበሩ። በተለይ የዩኒቨርሲቲ ተማሪዎች ጃንሆይ ለምርቃት በዓል ሲመጡ የእሷ አብሮ መምጣት አይጥማቸውም ነበር። እሷም ከመካከላቸው እየገባች ታነፈንፍ ስለነበር አንድ ዓመት ላይ አንድ ምሩቅ ሰው ረገጣትና ጮኸች። በዚህ ጊዜ አጃቢዎች ረጋጩን ተማሪ ለመለየት ብዙ ቢሞክሩም ሌሎች ተማሪዎች ስለሸፈኑለት ተማሪው ሳይለይ ነገሩ እንዲሁ በቅሬታ ታለፈ። ባለቤቱን ካልናቁ ውሻውን አይነኩም እንደሚባለው ጃንሆይን ካልናቁ ወይም ካልጠሉ ውሻውን አይነኩም በሚል ውሻውን ሁሉ ሰው ያከብር ነበር። አንድ ጊዜ ኮሎኔል ተክሉ ገብሩ ሻምበል በነበሩበት ወቅት ተግባረ ዕድ ትምህርት ቤት የራዲዮ ኮሚኒኬሽን ትምህርት ሲማሩ ጃንሆይ ትምህርት ቤቱን ለመጎብኘት ሲመጡ መኮንኑ እግር ስር ሉሉ መጥታ ስላስቸገረቻቸው ጃንሆይም በቅርቡ ስለነበር ውሻዋን ወይጅ ማለት ስለፈሩ ወይዱ ስላሉ ጓደኞቻቸው ወይዱ የሚል ቅጽል ስም ሰጥተዋቸው ነበር። ሉሉ የወር ደሞዝ ተቆርጦላት በወር የአንድ ሻምበል ደሞዝ ብር 175 ታገኝ እንደነበር የታወቀው ጀነራል መንግስቱ ንዋይ ለገሃር በነበረው የጦር ካምፕ እስር ላይ በነበሩበት ወቅት ለአንድ ሻምበል እኔ እዚህ ችግር ላይ የገባሁት ያንተን ደሞዝ ከአንድ የውሻ ደሞዝ እንዲሻል ለማድረግ ብዬ ነበር ብለው በመናገራቸው ነበር። ሞት አይቀርምና ሉሉ ስትሞት ቤተ መንግሥት ውስጥ ተቀብራ መቃብሯም በእብነ በረድ ስለተሠራ ጃንሆይ ከተወቀሱበት ነገር አንዱ ሆኗል። ውድ የኢቲ ዴይሊ የልዩ ታሪክ ተጋባዦች፣ የውሻን ነገር ካነሳነው አይቀር የኢህአፓ አባልና የጥበቃ ኮማንዶ ስለነበሩት ውሾች አንድ ታሪክ እናጫውታችሁ። ታሪኩን የጻፈው ዝነኛውና አፈማር የሆነው ገነነ መኩሪያ ሊብሮ ነው። ኢህአፓና ስፖርት በተባለው መጽሐፉ ላይ ስለ ፖለቲከኞች ውሾች ይህንን ብሏል። ጎህ ሳይቀድና ሰማዩ አይኑን ሳይከፍት ገና በሌሊቱ ቁጥራቸው 23 የሚሆኑ ውሾች ነበር በር ላይ ተሰብስበው ዝቅ ባለ ድምፅ ይጮኻሉ። ሌባ አይተው አልነበረም፣ ጅብም አልመጣም፣ ወይም ደግሞ ምግብ ፍለጋ እያሸረገዱ አይደለም። እዚህ በር ላይ መገኘታቸው አቤቱታ ለማቅረብ እንደሆነ የሚያውቀው አንድ ሰው ብቻ ነበር። አሁንም ድምፃቸውን አሰባስበው እያፈራረቁ የሚጮሁት ሰውየው ቶሎ እንዲመጣላቸው ነው። 23 የሚሆኑ ውሾች አንድ ቤት በር ላይ መገኘታቸው ለሚያየው ሰው አስገራሚ ቢሆንም ለቀበሌው አብዮት ጠባቂዎች ግን ጥርጣሬ የሚጥል ነበር። ውሾቹ በሌሊት አንድ ላይ ግር ብለው ሲመጡ አሰሳ ለማድረግ ለሚመጡ ሰዎች አስቸጋሪ ነበሩ። በአካባቢው ለሚንቀሳቀሱ የኢህአፓ አባላት ደግሞ ወረቀት ለመበተንና የስኳድ ሥራ ለመስጠት ለሽፋንነት የሚጠቀሙባቸው ነበሩ። ደግሞም ውሾቹ ዋነኛ አገልግሎታቸው ምሽት ላይ ኢህአፓ የሚበትናቸውን በራሪ ወረቀቶች በንቃት መጠበቅ ነው። አሁን ድቅድቅ ጨለማ በሸፈነው ሌሊት ቤቱን ሳይሳሳቱ መጥተው ሰፈርተኛውን ሳይረብሹ ባለቤታቸው በሚሰማቸው ያህል ነበር የሚጮሁት። አሁን ግን ድምፃቸው እየጨመረ ሄደ። ሰውየው መምጣታቸውን አውቆ ከመኝታው ብድግ ብሎ ወደ ውጭ ወጣ። እሱን ሲመለከቱት ጭራቸውን እያራገቡ ሰፈሩን ለቀው ወደ ኳስ ሜዳ መሄድ ጀመሩ። ሰውየውና ውሾቹ የሚግባቡት በፉጨት ነው። ቀጭን፣ አጭር፣ ወፍራም፣ ረጅም የፉጨት አይነቶች ያሰማል።
በእነዚህ ጩኸቶች ምን ማድረግ እንደሚገባቸው ይነግራቸዋል። እነዚህ ውሾች ቤታቸው እዚህ አይደለም፣ ግማሽ ኪሎ ሜትር ይርቃል። እዚህ እንዲመጡ ባለቤቱ አይፈቅድላቸውም። እነርሱም መምጣት አይፈልጉም። እዚህ የሚገኙት ሲቸግራቸውና ከአቅማቸው በላይ ሲሆን ብቻ ነው። ዛሬ እዚህ የተገኙት ቀፏቸው ነው። ሞት አጠገባቸው እንደመጣ አውቀዋል። ዛሬ ሊገላቸው የሚፈልግ አካል በራቸው ላይ እንደመጣ ስሜታቸው የነገራቸው ይመስላል። ነገሩ ሲጀመር እንደዚህ ነው። ደርግ በጣም እየተቸገረ ነው። በቅስቀሳና በብልሃት ኢህአፓን ማቆም አልቻለም። በግድያም ሞክሮታል። ይህም መፍትሄ አላመጣም። ሰሞኑን የሚበተነው ወረቀት ሕዝቡን የሚያነቃና በደርግ ላይ እንዲነሳ የሚያሳስብ ነው። ኃይሌ ካሴ ኳስ በጣም የሚወድ ታዳጊ ነው። ኳስ መውደዱን የሚያውቁለት የአባቱን ስም ካሴ የሚለውን ኳሴ አሰኝተው ኃይሌ ኳሴ ይሉታል። ከሌሊቱ 11 ሰዓት ኳስ ሜዳ የሄደ እሱን አያጣውም። ኃይሌ የኢህአፓ ታዳጊ ሊግ አባል ነው። ኢህአፓ የሚበትናቸውን ወረቀቶች ተረክቦ የሚያስበትነው እርሱ ነው። ወረቀቶቹን ኃይሌ አይጽፍም። የእሱ አለቃ ከሆነው ሰው ጋር ነው የሚቀባበሉት። በተለመደው ቦታ ይቀጣጠራሉ። አለቃው ለኃይሌ ዛሬ ወሳኝ ነገር ይጠብቅሃል ብሎታል። ምንድን ነው ሲለውም ክፍለ ሀገር ለሚሄዱ መንገደኞች አውቶቡስ ተራ የሚበተን ወረቀት እንዳለና ኃይሌ ጋር እንዲቀመጡ ነው የነገረው። ኃይሌ ወረቀቱን ተረክቦ ሄደ። ወደ ቤቱ አልገባም። ወደ ቢሮ ነው የዘለቀው። ቢሮው ዋሻ ውስጥ ነው። የእሱ ጓደኞች ቢመጡም ወደ ውስጥ አይገቡም። ውሾቹም አያሳልፏቸውም። ከእሱ ፈቃድ ውጭ ማንም ሰው ወደ ውስጡ እንደማይገባ ያውቃል። ውሾቹ የተደበቀውን ወረቀት በአስተማማኝ ሁኔታ ይጠብቃሉ። መጠበቅ ብቻ ሳይሆን ወረቀቱም ሲበተን በአጀባ ያገለግላሉ። ወረቀቱ ተበትኖ ሲያልቅ ወደ ቤታቸው ይሄዳሉ። ለእሁድ ጨዋታ ቅዳሜ ሌሊት የመጫወቻ ሜዳው ዙሪያ ጥበቃ ያደርጋሉ። ኖራ ይዘው የሚመጡ ልጆች አሉ። በትልቁ ሜዳ ላይ በኖራ ኢህአፓ ያሸንፋል ብለው ይጽፋሉ። ሕዝቡ ጨዋታውን ከመጀመሩ በፊት በደንብ ያነበዋል። ኖራ ቀቢዎቹ ሌላም ሥራ አላቸው። መቀመጫ ድንጋዮች ስር ወረቀት ያስቀምጣሉ። ለሌሎች አባላት የሚተላለፍ መልእክት ነው። መልእክት ተቀባዮቹ የትኛው ድንጋይ ስር እንዳለ ይነገራቸዋል። ሰው ሳይሰበሰብ በቅድሚያ መጥተው ድንጋዩ ላይ ተቀምጠው በዘዴ ወረቀቱን ይዘው ጨዋታውን አይተው ይሄዳሉ። ይህ ሁሉ ሲሆን የኃይሌ 23 ውሾች የኢህአፓን ሥራ ያሳልጣሉ። ያገኛቸው ከተጣሉበት ነበር። ቡችሎቹን እየሰበሰበ ያሳደጋቸው ቤተሰቡ ትልቅ ጠጅ ቤት ስለነበራቸው ነው። ከጠጅ ቤቱ የስጋ ቅንጥብጣቢ እየመገበ አደለባቸው። ኃይሌ ለውሾቹ በአብዛኛው በፉጨት ነው መልእክት የሚያስተላልፈው። ምሽት ላይ ወረቀት ለመበተንና አምፖል ለመስበር የአጀብ አገልግሎት ይሰጣሉ። ጠመንጃ የያዙ ሰዎች ከርቀት ሲመለከቱ በጩኸት ምልክት ሲሰጡ ወረቀት በመበተን ግድግዳ ላይ መፈክር በመጻፍና አምፖል በመስበር ላይ የሚገኙ ወጣቶች ይደበቃሉ። ከዚህ ሥራ መለስ ደግሞ ጉድጓዱ ውስጥ ያለውን የኢህአፓ ንብረት ይጠብቃሉ። ወሳኝ ስብሰባ ጉድጓዱ ውስጥ ሲደረግ ምግብ ለመለቃቀም እንኳን አይሄዱም። ስለተለማመዱ አባላቱ ከዚያ እስኪሄዱ ዙሪያውን ይጠብቃሉ። የአጀባ አገልግሎት ይሰጣሉ። ይህ ሁሉ የሚከናወነው ፉጨቱን ተከትለው ነው። የውሻው ባለቤት እዛ ውስጥ የሚገቡትን የኢህአፓ አባላት አያውቃቸውም፣ ማወቅም አይገባውም። ከእርሱ የበላይ የሆነ ሰው ብቻ ነው የሚያውቃቸው። ትዕዛዝ ሲደርሳቸው ውሾቹን ያዘጋጃቸዋል። ሰዎቹ ተበታትነው ነው የሚገቡት። በፉጨት ምልክት ሲሰጥ የተፈቀደለት ሰው እንደገባ ያውቃሉ። አካባቢውን በመውረር ሰዎች ወደዛ ቦታ ድርሽ እንዳይሉ ያደርጋሉ። የሰፈሩ ሰዎች ግን ስጋት አደረባቸው። ውሾቹ እየጠነከሩና እየተደራጁ ኃይለኛ ሆነዋል። ከዋሻው ጥበቃ አገልግሎት መልስ በየመንደሩ ቅኝት በሚያደርጉበት ጊዜ አንድ አይነት አደጋ ለማድረስ ነው በሚል ብዙዎች ስጋት ላይ ወደቁ። ሁሉም መጥፊያቸውን ይፈልግ ነበር። አንድ ቀን ነገሩ ሲጋለጥ የኢህአፓ ጥበቃ ቡድን አባላት መሆናቸው ተደረሰበት። የአብዮት ጥበቃዎች ከፍተኛ ዝግጅት አድርገው ሁሉንም በጥይት ፈጇቸው። ባለቤቱ ኃይሌም ወደ እስር ቤት ተወረወረ። ውድ ኢትዮጵያውያን፣ ይህ ኢቲ ዴይሊ ነው። ልዩ ታሪክ በልዩ አቀራረብ ዘወትር እንደግሳለን። ደጋሽ ቀልብ የለውምና እርሶ ተጋባዣችን በ subscribe ያስታውሱን። ሰናይ ጊዜ።